የኢትዮጵያውያን የአብሮነት ማሰሪያ ውሉ ጥብቅ ነው። እንደ ማህበረሰብ ሁሉም የየራሱ መለያ የሆነ ውብ እሴት፣ ባህልና ቋንቋ ቢኖረውም የአብሮነት ሰበዞቹ ደግሞ የጎሉ ናቸው። መድመቂያው የሆነውን ልዩነትን መለያያው አድርገው ሀገር አልባ ሊያደርጉት የሻቱ ጠላቶችን አሳፍሮ ሀገሩን ያጸናውም በዚሁ የአብሮነት እሴቱ መሆኑን በተለያዩ አውዶች በደምና አጥንቱ የጻፋቸው ወርቃማ ታሪኮች ሕያው ምስክር ናቸው።
በቋንቋ ደረጃ ነው እንጂ የሚለያዩት፣ የኦሮሞ ባህል ከሲዳማ ጋር፣ ከአማራ ባህል ጋር፣ ከጉራጌ ጋር፣ ከጉራጌ ከስልጤ ጋር፣ ስልጤ ከወላይታ ጋር ብዙ የሚመሳሰሉ ባህሎች አሉ፣ እሴቶች አሉ።
ለምሳሌ አሁን የኦሮሞን የገዳ system ብትወስድ ይሄ ኩሽቲክ የሆኑ ህዝቦች ለምሳሌ ደቡብ አካባቢ ያሉት እንደነ ጌዲዮ፣ እንደነ ኮንሶ እና ሌሎችም ተመሳሳይ የሆነ ስርዓት አላቸው። ገዳ ብሎ ልክ እንደ ኦሮሞ በየ8 ዓመቱ ባሉ የስነ ስርዓቱን የሚያስተላልፉ፣ አንዱን ገዳ system ጨርሶ አንዱን የገዳ ዘመን ጨርሶ ወደሚቀጥለው ማስተላለፍ ኦሮሞም ሲኖርበት ነበረ። ሌሎችም ተመሳሳይ፣ ለምሳሌ ከሰሜን አካባቢ ያሉት የኢትዮጵያን ህዝቦች ብታያቸው አሁን ተመሳሳይ በሃይማኖትም በቋንቋም ብዙ share የሚያደርጉ ነገር አላቸው። እና በነበረው ፖለቲካ፣ በነበረው የህዝብ ፍሰት፣ በነበረው የንግድ ትስስር ህዝቡ በጣም የተገመደ፣ በጣም አንድ ላይ እየኖረ ወደፊት መኖር የሚችል ነው።
ይህንን ለዓለም ትንግርት የሆኑ ታሪኮችን በውል የጻፈ ሕዝብን አንድነትን የማይሹ ጠላቶች ከጉያው ከወጡ ጋር በመተባበር ለዘመናት በዘሩት መልካም ያልሆነ ዘር በርካታ ዋጋን ሲያስከፍለው ቆይቷል። አሁንም እያስከፈለው ይገኛል።
የሰላም ማጣቱ፣ እዛ እዚህም ግጭት መኖሩ ከዛ ነው የሚነሳው። እኔ የራሴን ሲል አንተ የራስህን ስትል ሁለታችን የምንግባባበት point እያለን፣ የኛ የምንለውን እሴት እያለን ያን ላይ ስላልሰራን ወደ ግጭት ገብተናል።
ያለፉ ስብራቶች እንዲጠገኑ በርካታ ስራዎች ቢሰሩም አሁንም ብዙ የቤት ስራ አለብን የሚሉት ምሁራኑ ጅማሮቹን ማጠናከር ይጠይቃል ባይ ናቸው። ይህ የቤት ስራ ደግሞ እንደ ሕዝብ ያለን የጋራ እሴት ግንባታ ላይ መሰረቱን ሊያደርግ ይገባል።
የጋራ ትርክት የሚያሰባስብ ትርክት ነው። እኔም አንተም share የምናደርገው በጋራ የምንካፈለው ትርክት ነው። ያ አንድነቱ ላይ መገንባት አለበት። አየህ፣ እኔ እናንተ ስንስማማ የሆነ ከመሀላችን የሚመጣ የጋራ ትርክታችን ይኖራል የሚያስተሳስረን።
እንደ ሕዝብ አብሮ ለመኖር ያለው መፍትሄ ልዩነት ከአንድነት ሳይቀላቀሉ የጋራ እሴቶችን ማላቅ ምርጫ የሌለው ጉዳይ ነው የሚሉት ምሁራኑ፣ ይህም ከቤተሰብ እስከ ከፍተኛ የመንግስት መዋቅር ኃላፊነትን ይጠይቃል ይላሉ።
ይሄንንን እንግዲህ ምንድነው እያንዳንዱ ህዝብ፣ እያንዳንዱ ቤተሰብ፣ እያንዳንዱ ወላጅ ኃላፊነት መውሰድ ነው። ኃላፊነቱ ምንድነው? ማስተማር፣ ምሁራን ነን የሚሉት ደግሞ ማጥናት፣ ጥናታዊ እንትኖች ማድረግ፣ በጥናታዊ ጽሁፋቸው ላይ ዝም ብሎ አጥንቶ shelf ላይ አስቀምጦ ከምሮ መሄድ አይደለም።
የጋራ እሴት ላይ በመንግስት ደረጃ ፖሊሲ ሊኖር ይገባል፣ ስትራቴጂ ሊኖር ይገባል። ማህበረሰቡ ራሱ፣ የማህበረሰብ መሪዎች አሉ። እነሱ እርስ በርስ መገናኘት አለባቸው። ወጣቶች በተለይ ከራስ ባህል በተጨማሪ የሌላውንም ባህል ማወቅ፣ የሌላውን ቋንቋ ማወቅ፣ የሌላውን አኗኗር ማወቅ፣ እርስ በርስ appreciate መደራረግ ያስፈልጋል። ለዚህ ስትራቴጂ ያስፈልጋል፣ ፖሊሲ ያስፈልጋል ብዬ አስባለሁ።